አንቺ ነሽ ወንድማችን አንገብግበሽ የእግር እሳት ሆነሽ የገደልሽው አንቺ አይደለሽ? አንዷ ልንገርሽ፣
ከዚህ ጀርባ እናንተም ልትሆኑ ትችላላችሁ።
ኧረ የለንበትም፣ ያንተ ያለ ኧረ የለንበትም።
ውድ ቤተሰቦች፣ እኛ በማጣራት ላይ ያለን የተፈጠረው ነገር አቶ አየለ ክፍለ ሀገር በሚሄድበት ሰዓት ላይ
ምን ሆነ ደግሞ?
የሚጓዙበት መኪና አደጋ ገጥሟቸው
ሞተ።
ብታረጉልና እህታችን ብታስፈቱልን ከዛ በኋላ ብንወያይና ብንቀራረብ፣ ያለፈ አለፈ። ወንድማችን ልናገኝ አልቻልንም። እሷም ደግሞ ባለቤቷን ልታገኝ አልቻለችም። አንተም አባት ልታገኝ አልቻልክ። የሆነ ይሆናል። በእግዚአብሔር መንገድ ብንሄድ ለእርቁ ብንቀራረብ ጥሩ ነው ብዬ ነው የምገምተው።
ተዉ፣ ኧረ ይቅር በሉን፣ ግዴላችሁ ማሯትና ትፈታለን።
አይ አይ ምን እያረጋችሁ?
እንደው አደራችሁ እንደው ግዴላችሁ
አቶ ጎበና ምን እያረጋችሁ? እረፉ።
እንደው ይቅር በሏትና
ትልቅ ሰዎች ናችሁ።
አንቺም ይቅር በያት።
ትልቅ ሰዎች ናችሁ። እኛ ክሳችንን ማንሳት ብንፈልግ እንኳን አንችልም። ጉዳዩ ወደ አቃቤ ሕግ ዞሯል። ስለዚህ እርማችሁን ብታወጡ ይሻላል።
አንቺ ነሽ ወንድማችን አንገብግበሽ የእግር እሳት ሆነሽ የገደልሽው አንቺ አይደለሽ? አንዷ
እሷ ለመሸፋፈን እየሞከራችሁ ነው። ስልክ ትደውልኛለህ። ካሜራማን ዛሬ ፖሊስ ይመጣል፣ ዛሬ ፖሊስ ይመጣል። እኔ ሌላ ነገር ውስጥ አልገባም።
አላችሁስ? ይሄ ቤትም እኮ የእኛም እጅ አለበት፣ የዘሪሁን ብቻ አይደለም።
ማለት የእኛም እጅ አለበት፣
የእኛም እጅ ይገባል።
ክሰሷ አይዱና ከዚህ ጀርባ እናንተም ልትሆኑ ትችላላችሁ።
ኧረ የለንበትም፣ ያንተ ያለ ኧረ የለንበትም። እኛ ወንድማችን
ሰላም ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ውድ ተመልካቾቻችን እንግዲህ ባለፈው ለመጨረሻ ጊዜ በለቀቅንላችሁ ቪዲዮ እንግዲህ ያቺ ከአክስት ተብየው ከወርቅነሽ ጋር ግንኙነት የነበራት ማለትም እንግዲህ በአባቴ በዘሪሁን ሞት እንግዲህ የዛችን ነርስ ነገር እንግዲህ መቋጫውን ሳናሳያችሁ ነበር ያንን ቪዲዮ ለቀን የነበረው። አንዳንድ ነገሮችን እንግዲህ ለእናንተ እዛ ጋር ማሳየት ወይም ደግሞ ዩቲዩብ ላይ መልቀቅ ስላልቻለን ነው። ውድ ተመልካቾች ምንድነው እንግዲህ ክስ ተመስርቶባታል። በ24 ሰዓት ውስጥ ፍርድ ቤት ቀርባ ነበር። እንግዲህ አሁን ይህንን ቪዲዮ ስንሰራ እንግዲህ ያንን ነገር ክስ ተመስርቶባታል። ያው በዋስ ልውጣ ብላ ነበር። እንግዲህ ውድቅ ሆኖባታል። እንግዲህ በገባች በ24 ሰዓት ውስጥ ነው ፍርድ ቤት ቀርባ የነበረው። ስለዚህ የእሷን ነገር ምንድን ነው ውድ ተመልካቾች ክስ ተመስርቶባት ነገሮች እንግዲህ ማስረጃ ፖሊሶችን በማጣራት ላይ ናቸው። ያው ምርመራ እየተደረገባት ነው። እንግዲህ ከአክስት ጋር ቀጥታ ንክኪ ያለባትን ነገር በማስረጃ ባሉት ነገሮች እንግዲህ ቃልም ከሷ እየወሰዱ ነው። ሁሉንም ነገር እንግዲህ አንድ ላይ አመሳክረው ቀጥታ እንግዲህ ያው አንዱ የፍርድ ቀጠሮ ቃል ላይ እንግዲህ ይፈረድባታል። ይሄው ነው ውድ ተመልካቾች፣ የተለየ ነገር የለም። እንግዲህ እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ያው ከመሰሉ ጋርም ያው ዛሬ ተገናኝተናል። መሀል ላይ የተፈጠረው ነገር ግልጽ ነው። እንግዲህ ታውቁታላችሁ። ጥሩ ሁኔታ ላይ አይደለንም ከመሰሉ ጋር። ጊዜው ሲደርስ ያንን ነገር እናስተካክላለን። አሁን ጊዜው አይደለም። ምናልባት አሁን ማስተካከል ያሉብን ነገሮች አሉ። እነዛን ነገሮች ማስተካከል፣ የነርሷን ነገር መላ ብለናል። በተለይ ለዛ ዶክተር ክብርና ምስጋና ይገባዋል። ቢያንስ የሆነ ነገር ጠቁሟል። ዶክተሩም ታስሮ ነበር። በነገራችን ላይ ውድ ተመልካቾች አሰራሩ ነው እንግዲህ ታስሮ ነበር። እንግዲህ ትናንት ታስሮ እንግዲህ ላለፉት 2 ሰዓታትና 3 ሰዓታቶች ታስሮ ነበር። እንግዲህ ያው ነፃ መሆኑን አይተው እንግዲህ የመጣበትም የታሰረበትም ምክንያት አሳማኝ ስላልነበር ተለቋል። እሱ ከመሰሉ ጋር ሰላምታ እንለዋወጥ። ከዛ እንግዶች አሉ። እንግዲህ ወደ እነዛ እንግዶች ነው የምንሄደው። መሰሉ እንዴት ነሽ? እስቲ ለተመልካችም ያለውን ነገር አሳውቂያቸው።
እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ዘሪሁን ከሞተ ጀምሮ እስካሁን ሀዘኑ አልለቀቀኝም። ምክንያቱም በየቀኑ የሚደረገውና በየቀኑ የሚከሰተው ድርጊት በጣም ያሳዝናል። እሱ አንዴ ብቻ አይደለም የሞተው፣ ሁለቴ ሶስቴ ነው። እና እኔ እንጃ በጣም ከባድ ጊዜ እያሳለፍኩ ነው። ምክንያቱም ከጎኔ አሁን ማንም የለም፣ አንድና አንድ እሱ ነበረ። ያው ልጄ ደግሞ እንደምታዩት ትንሽ ቅሬታ ገብቷል። ያው እንግዲህ እግዚአብሔር ልቡን ያራራልኝ።
ብዙ ነገር አሳልፌ ነው እዚህ የተቀመጥኩት። ግን በየዕለቱ ደግሞ የሚያጋጥመኝና የሚሰማው ክስተት በጣም አስቸጋሪ ነው። ምን ነው እንደሱ በተቀበርኩና ሁሉን ነገር ባላይና ባልሰማ የሚያስብል ነው። እና ከባድ ጊዜ እያሳለፍኩ ነው። ይሄው ነው እንግዲህ።
አዎ ምንድናቸው እንግዲህ መሰሉም አታውቅም። እነዚህ ሁለት እንግዶች አሉ እንግዲህ ሽማግሌ ናቸው። እንዳልኳችሁ ከኔ ጋ ነው contact የተደራረጉት፣ ከኔ ጋ ነው የተደዋወሉት። ከክፍለ ሀገር የመጡ ሁለት ሽማግሌዎች ትልቅ ሰዎች ናቸው። እነዚህ ሰዎች ማን ናቸው? ምንድን ናቸው? መሰሉ ሲገቡ የምታያቸው ይሆናል፣ ግን በደንብ ታውቂያቸዋለሽ። እነሱ ሲገቡ የምታውቂያቸው ይሆናል። እስቲ ላስገባቸው።
እነማን ናቸው
ለትልቅ ጉዳይ ነው የመጣ ነው፣ ለትልቅ ሽምግልና ጉዳይ ነው እያሉ ያሉት።
እኮ?
ላስገባቸውና
እነማን ናቸው?
እስቲ ሲገቡ ያሉትን ነገሮች ብናይ። እስቲ እየገባችሁ መሰሉ እንግዲህ እነዚህ ናቸው።
እንዴት ዋላችሁ?
እንዴት ሰነበትሽ? ደህና ነሽ?
ሰላም ናችሁ?
ሰላም ነሽ?
እግዚአብሔር ይመስገን።
እንግዲህ አቶ አበበና አቶ ጎበና።
እሺ ቁጭ በሉ።
ውድ ተመልካቾች እንግዲህ አቶ አበበ እንዲሁም አቶ ጎበና የዘሪሁን እንግዲህ ነፍሱን ይማረውና የአባቴ ዘሪሁን ወንድሞች ናቸው። ቁጭ ይበሉና ሀሳባቸውን እንስማ። ለትልቅ ጉዳይ ነው የመጣ ነው ያሉት። እስቲ አረፍ በሉ። በመጀመሪያ ደረጃ ራሳችሁን አስተዋውቁ ለተመልካች፣ ከዛ ወደ ጉዳዩ የምንገባ ይሆናል። ከእርሶ ልጀምር።
ያው የመጣ ነው። እኔ ስሜ ጎበና እባላለሁ። ያው የመጣሁትም መቼም እሷ ለማበረታታት ጸናሽ ወይ እንዴት ነው በረታሽ ወይ ለማለት ነው የመጣሁት።
እርሶስ ቢያስተዋውቁ ራሶትን።
እኔ አቶ አበበ እባላለሁ። እኔ የመጣሁበት ምክንያት በወንድማችን ሞት ምክንያት ነው። እና በዛው ለመናውን ለማጥናት እና እንዴት እንደሆነ የአሟሟቱን ጉዳይ በምን መልኩ እንደሆነ ለማወቅ ነው የመጣነው።
እንደው ትንሽ ጠጋ ቢሉ ላስቸግሮት። ውድ ተመልካቾች እንግዲህ ራቅ ካለ ቦታ ነው የመጡት። ክፍለ ሀገር የመጡበትን ቦታ ወይም የአካባቢውን ስም መናገር አንፈልግም። ጥሩ አይደለም። ሰዎች በብዙ ነገር ስለሚተረጉሙት የመጣችሁበትን ቦታ መናገር አንፈልግም። መሰሉ እንግዲህ ታውቂያቸዋለሽ መቼስ። እንግዲህ የዘሪሁን ሀዘን ጊዜ መጥተው ነበር እንግዲህ የሞተ ሰሞን።
አዎ አዎ፣ የእሱ ዘመዶች ናቸው። ያው በፊትም እሱ በህይወት እያለ ያው መለስ ደረስ ይላሉ። እንደ ዝምድና እንኳን ቅርበት የላቸውም ብዛት። ምክንያቱም ብዙ ታሪክ አለ። ምክንያቱም ሲመጡ እንኳን በዛን ሰዓት አንተ እንኳን ነፍስ ካወቅበት ጀምረህ በደንብ አላወካቸውም። በጣም ሕፃን ሆነህ ነበረ የሚመጡት። ምክንያቱም የቆየ ቂም አለባቸውና ብዙ ፍቅር የለባቸውም። በቃ በአጠቃላዩ እኔ ዛሬ ራሱ እኔ እንዴት እንደመጡ ገርሞኛል። እሱ እንደሞተ እንኳን አንድ ቀን ነው ቀብረውት፣ ከዛ በኋላ በበነገታው እንኳን እንደ ዝምድና እንደ ወገን እንኳን ቁጭ ብሎ ስተሳልስ ሳያስተዛዝኑኝ ነው የሄዱት። ዛሬ እንዴት እንደመጡ ገርሞኛል እኔ ራሴ።
ምንድን ነው እስቲ በዋናነት ወደ መጣችሁበት ጉዳይ ብንገባ።
መቼም ያንገበግባል። እናስ እሷስ እንዴት ሆና ነው ክስ የመሰረታችሁባት? ምክንያቱ ምን አጥፍታ ነው?
ማን ላይ?
እህታችን ላይ ነዋ። በምንድን ነው ብታነሱትስ ምንድን ነው ችግሩ? ይሄን ያህል አዎ፣ ክሱ
ወርቅነሽን ነው? ለዛ ጉዳይ ነው እንደ የመጣችሁት?
ብዙ ነገር አለ። እሱማ እናወጣዋለን እኮ ግን ብታስፈቷ ጥሩ ነው። እና ምንስ ቢሆን ስጋችሁ ነች፣ ክሱን አንሱላት። ለምን የምንጨካከንበት ምክንያቱ ምንድን ነው? እኛ ከኛ በላይ ማን ይመጣል እንዴ?
ስለ ክሱ ምን የምታውቀው ታሪክ አለ? ዛሬ እህት ተነካች፣ እዚህ ቤት ምን እንደተደረገ፣ በእኔ ጋር ምን እንደተደረገ፣ በወንድሟ ምን እንዳደረገች፣ በወንድሟ ልጅ ምን እንዳደረገች የምታውቁት ታሪክ አለ? ዛሬ ገና ጣታችሁ ተነካና እዚህ ድረስ መጣችሁ። ቤታችሁን ጥላችሁ አገር ጥላችሁ እዚህ ድረስ መጣችሁ። ምን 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 ተደረገ፣ ምን ተፈጸመ ነው የምትሉ። እዚህ ጋር የተደረገው ጉዳት አይታችኋል? ታውቃላችሁ? የምታውቁት ታሪክ አለ? መጀመሪያ የገባችሁ ታሪክ አለ ወይ? መጀመሪያ ምን አድርጋ ነው እንኳን አላልክም እኮ። አሁን ምን ሰራች? መጀመሪያ እዚህ የደረጃ ያደረሳት ምን ሰርታ ነው እንኳን አላልክም። በቃ ስጋህ ከተነካ ብቻ ነው፣ እጣትህ ከተነካ ሩጠህ መጣህ ሀገርን ጥለህ። እንደዛ አይደለም። ምን አደረገች መጀመሪያ፣ ምን ሰራች፣ ምንድነው ጥፋቷ ብለህ በስነ ስርዓት ጠይቅ። ይሄ ነው እኔ የምለው።
ወይዘሮ መሰሉ እውነቱ ከሆነ ወንድማችን ለእኛም ወንድማችን ነው፣ ተጎድቷል። አንቺም እንደተጎዳሽ ከጎንሽ ደግሞ ማጣትሽ በጣም ያሳዝናል፣ ያንገበግባል። ግን ሆኖም እንዲህ አይነት ሁኔታ ረጋ ብለን ብንነጋገርና ይቺን እህታችን ደግሞ እሱ ሞቷል፣ አንዴ አርፏል እና ስለዚህ ለእሷ ደግሞ አንድ መፍትሄ ብትሰጡን ለማለት ነው ሽምግልና የመጣ ነው። አክስቴ ናት። ለአንቺም ቢሆን ያው ስጋ ነን፣ ተቀላቅለናል፣ የትም አንሄድም። ስለዚህ እሱም በአንድ በኩል ተጎድተሻል፣ እናውቃለን፣ ጉዳት አለ። ያን ጉዳት ደግሞ ለመመለስ እንግዲህ ያው እርቅ ሆኖ ሁሉ ነገር ቢደረግና መፍትሄው ምን እንደሆነ ወደ መፍትሄው ብንሄድ ጥሩ ነው ብዬ ነው።
በነገራችን ላይ ውድ ተመልካቾች ሁለቱም ከተለያየ አካባቢ ነው የመጡት። ያው እዚሁ አዲስ አበባ ነው የተገናኙት። አላቅም የሆነ እንትን አለ፣ ያው ምንድነው ከዘሪሁንም ጋር በአባት ነው የምትገናኙት፣ በእናት አትገናኙም። ከተለያየ ቦታም እንደመጣችሁ ለማወቅ ችያለሁ።
ነው፣ በአባት ነው የምንገናኝ። መቼም እኛም የመጣ ነው ተደዋውለን እንደዚሁ አድርገን ቀጠሮ ይዘን እሱንም እሷም እንድትፈታ፣ አንተስ ቢሆን ጭካኔ እዛ ለምን ታጨክንባታለህ? ይህን ያህል እንደው እንዴ አንተስ ብትሆን ምን ነው እንደዚህ አክስት አይደለች እንዴ?
ስራዋ ከዛ የበለጠ እኮ ነው።
የለም የለም፣
እንደ ወንድሟ እኮ ቀብራው ነበረ ልጄን። ይህ የምታውቀው ታሪክ አለ። ስራው ከዛ የበለጠ ነው። ብዙ ታሪክ አላት። ጨከንካ ብለህ እሱን እንድትወቅሰው አልፈቅድልህም። ምክንያቱም በእሱ የተደረገውን ነገር አላየህም። በእሱ የተደረገው በህይወቱ ነው የመጣችው እኮ ልጅቷ ከመጀመሪያ እስከ መጨረሻ በሰይጣን የተነካች ናት። ምንም በቃ ስራ ሁሉ የተንኮል ስራ ነው። የቅናት መንፈስ አለባት። ብዙ ታሪክ አላት። ማስጨከነ እንደውም እሱ ምን አደረገና በህግ ነው የተጠቀመ፣ በህግ ነው የሄደ። እሷ እኮ በሌላ በቃ በሌላ በእጅ ነው የገባችበት። ህይወቱን ልታጠፋው እኮ ነው። ለምን ሰርቶ ገባ? ለምን ቤተሰብ ረዳ? ለምን አባቱን አሳከመ? ይሄ ሁሉ የመንፈስ ቅናት አለባት ሴትየዋ እህታችሁ። እና ስለዚህ እሱ እንደውም አልጨከነባትም፣ ወደ ህግ ነው የሰጣት። ህግ ነው አሳልፎ የሰጣት። እሷ ግን በእጅ በገንዘብ ዙሪያ እሱን በህይወቱ ነው የመጣችው። ይሄ ሁሉ ነው ታሪኩ። ብዙ ታሪክ አላት እሷ።
መቼም እንኳን ሰው እግራችንም እርስ በርስ ይጋጫል። እኛ ደግሞ ከይህን ያህል ሀገር አቋርጠን ኪሎ ሜትር አቋርጠን የመጣ ነው። ብታከብሩ ሽማግሌዎች ነን፣ ትልልቅ ሰዎች ነን። ይቅርታ አድርጋችሁስ እንደው ታስራ ምን ታገኛላችሁ? አሁን ምንም እኮ አታገኙ።
ሌላ ሰው እንደዚህ ከምትጎዳ ይሻላል ብለን ነው እኛ በህጉ ነው የሄድነው።
አሁን እናንተ የእውነት ለዚህ ዓላማ ነው የመጣችሁት ወይስ ሌላ ዓላማ? ወይም ደግሞ እንግዲህ በዋናነት እኛ ያተኮርነው ሽምግልናው ላይ ነው ብላችሁ ነው እንግዲህ ለዚህ ዓላማ ነው ወይስ ሌላ ዓላማ አለ? ሌላ ዓላማ ካለ ወደ እሱ ዓላማ እንግባ። ምክንያቱም የማይረባ ነገር ነው እያወራችሁ ያላችሁ። ትልቅ ሰዎች፣ የተከበራችሁ ሰዎች ናችሁ። ከእናንተ ደግሞ እኛ ይህንን አንጠብቅም። ስለዚህ ለዚህ ዓላማ ነው የምትሉ ከሆነ በሰላማዊ መንገድ እንለያይ። ከዚህ በላይ ባንቀጥል ጥሩ ነው። እኔ ውድ ተመልካቾች ጉዳዩንም እዛው ምናምን ካሜራ እዛውና እናት ምንም ምንም ባለችበት እናወራለን ስላሉኝ ነው። በውጪ ምንም ያወራነው ነገር የለም ከካሜራ ጀርባ። ስለዚህ ለዚህ ጉዳይ ብቻ ከሆነ ጊዜ አናቃጥል። እናንተም ወደ መጣችሁበት ቦታ ተመለሱ።
አይ አንድ ፍሬ ነገር ሳንይዝ እንደዚች አንላቀቅም። እንግዲህ አላችሁስ
የመጣችሁት እኮ ልጃችሁን ለልጃችን ልትሉ አይደለም። አንድ ፍሬ ነገር ወይስ ለሌላ ጉዳይ ነው የመጣችሁት? ልጅ ሴት ልጅን ለትዳር ለመጠየቅ የመጣችሁ ነው ይመስለው። ምክንያቱም አንድ ፍሬ ነገር ሳንይዝ የሆነ ነገር ይዛችሁ እንደምትመለሱ እርግጠኛ ሆናችኋል።
እኛ እንግዲህ በእውነቱ ከሆነ ስህተት ነው፣ ስህተት ተደርጓል። ያን ስህተት ደግሞ ለማረም ግዴታ ተቀራርቦ ብዙ ነገር ተወያይቶ ነው መፈጸም ያለበት። ስለዚህ ከዛ ውጭ የሚደረገው ነገር የለም። ስለዚህ ሰው ይሳሳታል፣ አደጋ ላይ ይወርቃል። ደግሞ ከጥፋቱ ተመልሶ ትምህርት ወስዶ ወደ ትልቅ ደረጃ ይሄዳል። ስለዚህ እኛ አሁን ይቅርታ ብታደርጉልንና እህታችን ብታስፈቱልን ከዛ በኋላ ብንወያይና ብንቀራረብ፣ ያለፈ አለፈ። ወንድማችን ልናገኝ አልቻልንም። እሷም ደግሞ ባለቤቷን ልታገኝ አልቻለችም። አንተም አባት ልታገኝ አልቻልክ። የሆነ ይሆናል። በእግዚአብሔር መንገድ ብንሄድ ለእርቁ ብንቀራረብ ጥሩ ነው ብዬ ነው የምገምተው።
የእሷ ይቅርታ እኮ እድሜ ፈጆን እኮ በልጅነቷ ገና ከወንድሟ ጋራም እንደዚሁ ብዙ ታሪክ አላቸው። ይቅርታ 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 ሲባል የት ደረሰ? ከወንድሟ ልጅ ጋር ደረሰ። እሱም በህይወቱ መጣችበት። የእሷ ይቅርታ ምን ላይ ነው የሚያቆመው? ወንድሟ ነፍሱን ይማረው በህይወት እያለ እንኳን ስጠዘጥዘው ነበር። በዚህ በመሬት በማይረባ መሬት እንደዚሁ በቃ በይቅርታ በይቅርታ እየተባለ ይኸው ምን ላይ ደረሰ? ከወንድሟ ልጅ ላይ ደረሰ። እሱንም በህይወት መጣችበት። የእሷ ይቅርታ ማቆሚያ የለውም። ነገረ ስራ ሁሉ የሰይጣን ስራ ነው። የምቀኛ የሰይጣን በቃ ምኗን እኔ እንጃ ምን አፈር እንደፈጠራት አላቅም። ዛሬም ስለ እሷ ይቅርታ በሉና እዛ እስር ቤት አውጡ። ለምን እዛው ትቀጣ እንጂ እድሜ ልኳን እዛው ብትቀጣ ይሻላል። እኔ በዚህ ጉዳይ አልስማማም። በህይወቴን የመጣችሁ በቃኝ።
እውነቷን ነው እንግዲህ መሰሉ ያለችው ነገር እውነቷን ነው። እናንተ ያላችሁት ነገር የማይሆን ነገር ነው። እንደነገርኳችሁ ነው። አቶ ጎበናም አቶ አበበም ምናልባት ሌላ ጉዳይ ካላችሁ ያንን ጉዳይ ሰምተን እንሂድ። ጊዜ ወርቅ ነው። ሰዓታችንን እንጠቀም።
አይ እኛማ የመጣ ነው እንዳልነው ነው። አንድ ፍሬ ነገር ይዘን እንሄድ። እሷም ወጥታ ከእስር ቤት መቼም ስራ ምንም አይገኝም።
አክስትየው ናት። አንድ ነገር ላረጋግጥላችሁ፣ አክስትየው እንደማትፈታ ወቁ። ምናልባት አሁን ያው በአንዴ ማስረጃ ብዙ ብዙ ነገር አለ። በአንድ የሚፈረድባት ነገር አይደለም። ምናልባት ከአሁን በኋላ አንድ ወር በፍርድ ቀጠሮ ብትታሽ ነው። ከአንድ ወር በኋላ እንግዲህ ከ10 ዓመት ባላነሰ የእድሜ እንትን ይፈረድባታል። ምናልባት ግፋ ቢል አነሰ ከተባለ 10 ዓመት ነው የሚፈረድባት። ከዛ በላይ ይፈረድባታል። ስለዚህ የእሷ ነገር አትወጣም። እድሜ ልኳን ልትበሰብስ ትችላለች። ሁሉ ነገር ነገሮች፣ ማስረጃዎች ተስፋ የላትም። ተስፋ ቆርጡ ነው የሚሻላችሁ።
ኧረ ተው ተው፣ ኧረ ይቅር በሉን፣ ግዴላችሁ ማሯትና ትፈታለን።
አይ አይ ምን እያረጋችሁ?
እንደው አደራችሁ፣ እንደው ግዴላችሁ
አቶ ጎበና ምን እያረጋችሁ? እረፉ።
እንደው ይቅር በሏትና ከምትወጣ አንቺም ይቅር በያት።
ትልቅ ሰዎች ናችሁ። እንዴ ትልቅ ሰዎች ናችሁ። ትልቅ ሰዎች ናችሁ።
ትፈታለን። እንደው ባካችሁ እንደው ባካችሁ በሚካኤል ይዣችኋለሁ።
ትልቅ ሰው
ኧረ በፈጠራችሁ አምላክ እንደው ባካችሁ
እባካችሁን እባካችሁን እባካችሁን፣ እርቅ እኮ አይደለም ይሄ።
ዛሬ ዘሪሁን አብሮ ነበር ከልጁ ጋር የሚቀበር የነበር፣ በህይወቱን የመጣች እሱስ አንድ አረፈ። አንድ ባይኔ ማየው
ዘሪሁን ለእናንተ ወንድማችሁ ነው አይደለ? ለእናንተ ወንድማችሁ ነው አይደለ? ዘሪሁን ዘሪሁንን የገደለችው እህታችሁ ናት እኮ እንዴ!
ወንድምማ ወንድም ነው።
ወይስ ሌላ ጉዳይ አለ? እኛ እኮ እባካችሁን ተቀመጡ። ትልቅ ሰው አቶ አበበ፣ አቶ አበበ ትልቅ ሰዎች ናችሁ፣ ተቀመጡ።
እሺ መፍትሄ ላይ እንድረስ።
ቢያንስ ትልቅ ሰዎች ናችሁ። እዚህ ጋር የማይሆን ነገር መባባል የለብንም።
ነው
ትልቅ ሰዎች ናችሁ፣ እናከብራችኋለን። አረፍ በሉ እባካችሁን፣ እያስጨነቃችሁን ነው። ካልሆነ ደግሞ የማንስማማ ከሆነ እንደዚህ መሆን የለ እንዴ። ተነስታችሁ ይቅርታ ቁጭ በሉ፣ ቁጭ በሉ።
ቁጭ እንበልና እሺ እንስማማ።
ግን ምንም የምንስማማው ነገር የለም። ምናልባት ለሌላ ጉዳይ ከመጣችሁ በዛ ጉዳይ ዙሪያ እናወራለን።
ከሌለማ እንዴት አድርገን እንቀመጣለን ታዲያ አባዬ?
እሺ አንድ ነገር ልንገራችሁ። እኛ አክስትየዋ ከአክስትየዋ ላይ ክሳችንን ማንሳት አንፈልግም። እውነት ለመናገር ግን እኛ ክሳችንን ማንሳት ብንፈልግ እንኳን አንችልም። ጉዳዩ ወደ አቃቤ ሕግ ዞሯል። ስለዚህ እርማችሁን ብታወጡ ይሻላል። እኛ ክስ ብናነሳ ራሱ እኛ ማንሳት አንፈልግም ክስ፣ ግን ነገሩን ብናነሳ ራሱ አቃቤ ሕግ ጋር ነው ጉዳዩ። አልቋል። ጉዳዩ አልቋል።
እንዴት?
ጉዳዩ ወደ ፍርድ ቤት ተዘዋውሯል። ወደ አቃቤ ሕግ ተዘዋውሯል። ስለዚህ አሁን እኛ የምንቆጣጠረው ሳይሆን እንግዲህ አቃቤ ሕግ ፍርድ ቤት የሚቆጣጠረው ነገር ነው። ስለዚህ እነሱ ሲፈርዱባት እያንዳንዱ ነገር እዛ ነው። እኛ እጃችንን አውጥተናል። ምናልባት ግን እንነግራቸዋለን የት እንደታሰረች፣ ጊዜው ማረፊያ የት እንዳለች አሁን ሄዳችሁ ትጠይቋታላችሁ።
ፈለጉ ይሰሯት፣ ተፈለጉ ይግደሏት። ከዚህ በኋላ ምን አገባን እኛ።
ምን ምን ይሰሯት።
አዎ ይሰሯት ይሰሯት። እኔ እንደዚች አይነት ዘመድ የለችኝም።
ስሚ፣ አንቺ ንገሩኝ ባይነሽ ልንገርሽ፣ እንግዲህ ቋቅ እስኪል ልንገርሽ፣ አንቺ ነሽ ወንድማችን አንገብግበሽ የእግር እሳት ሆነሽ የገደልሽው አንቺ አይደለሽ አንዷ። ልንገርሽ እንግዲህ እንዴ?
ምን እያሉ ነው
አዎ አንገብግበሽ አንገብግበሽ
ዘራችሁ ማይረባ ዛሬ ሲሞት አንድ ቀን ነው ቀብራችሁ ሄዱት። እናንተ ጋር ምን ፍቅር ኖሮ አቃጥላችሁ የገዳላችሁት እናንተ ናችሁ። እንደው በማይረባ መሬት፣ በማይረባ ዕቃ፣ በማይረባ ቦታ እንደዛ በሽታ ላይ የጣላችሁት እናንተ ዘራችሁ ማይረባ ናችሁ፣ ባለጌዎች ናችሁ።
አንቺ ነሽ እንጂ አንገብግበሽ አንቺ እኮ የእግር እሳት ነሽ። አንገብግበሽ ነቀርሳ ሆነሽ ነቀርስ
ልብህ ያውቀዋል፣ ታውቀዋለህ። በዛች ቦታ እንኳን ምን ብለው እንደሄድ በህይወት ሁሉ እመጣለሁ ብለው እኔ ፎክረህበት ነው የሄድከው። ዛሬ ደግሞ ጭራሽ እኔን አቃጥለህ ገደል ትላለህ። ከእናንተ ማይጠበቅ እኮ ነው ይሄ። ከስጋ ከአንድ ዝምድና ከአንድ ስጋ ማይጠበቅ ነው ስራችሁ ሁሉ። ዛሬ ደግሞ ጠቅላላ እህት የተባለውም እናንተም ጠቅላላ ማትረቡ ናችሁ።
አንቺ ነሽ እንጂ የእግር እሳት እሾህ ሆነሽ ይኸውልሽ፣ ነቀርሳ ሆነሽ አንገብግበሽ የገደልሽው አንቺ አይደለሽም።
እሱ ከእናንተ ዘር መፈጠሩ ራሱ ያሳዝነኛል። ነፍሱን ይማር።
እልል እያልሽ እኮ ነው በመሞቱ እኮ ደስ እያለሽ ነው አንቺ ያለሽው።
አሁን የለም ብለሽ ነው አይደለ?
እንዴት ታዲያስ?
የለም ብለሽ ነው። ቢኖር ኖሮ እንደዚህ አትናገሪም አንቺ። ወንድማችን የሞተው በአንቺ ምክንያት ነው።
ይሄ ነው
ሁሉም ይመሰክራል። ሁሉ ሰው የሚያውቀው
ዛሬ ወዳጅ ናችሁ እንደ አዲስ መጣችሁ ታወራላችሁ እንጂ እናንተ ያው ናችሁ።
መሰሉ ይኸውልሽ መሰሉ ለማስረዳት አትሞክሪ፣ አታስረጃቸው። እነዚህ ሰዎች እኔ ውድ ተመልካቾች ትልልቅ ሰዎች ናቸው።
አንድ ናቸው።
በተቻለኝ አቅም እኔ የስጋ ዝምድና ከነሱ ጋር ስላለኝ ሳይሆን ትልልቅ ሰው መጥቶ እዚህ ጋር ያው እንግዲህ ወንጀል ከሰራ ልናሳስረው እንትን ልንለው እንችላለን። ግን እንደዚህ አይነት የማይረባ ነገር ነው እያወሩ ያሉት። ግን እስካሁንም አክብረናቸዋል። ያው ከአሁን በኋላም እኛ ጋጦጥ አይደለንም። ትልቅ ሰው እናከብራለን። ዘመዳችንም ሁኑ ምንም ሁን የምናሰናብታችሁን በሰላማዊ መንገድ ነው። ምንም አላችሁ ምን አይመለከተንም፣ አያገባንም። መሰሉ ለማስረዳት አትሞክሪ።
አይገባቸውም። ባስረዳቸው እድሜ ልካቸውን አይገባቸውም።
ምንም ነገር ለማስረዳት አትሞክሪ። መሰሉ
ዘራቸው በሙሉ የሚገባቸው ዘር አይደሉም። ጠቅላላ ጠቅላላ የተንኮልና የሰይጣን እንትን መንፈስ ነው ያለባቸው። አሁን እንኳን አታይም፣ ሁለት ፀጉር እንኳን አውጥቶ የዛን ታሪክ ረስቶ ዛሬ ሌላ ወሬ ያወራል።
ልንገርሽ፣ አውቆ የተኛን ቢቀሰቅሱ አይሰማም ይባላል።
ይሄ መሆን የለበትም።
ድርቅ ብለሽ እኮ ነው አንቺ እኮ ድቅልጭ ነገሩስ ምን አንድ የተጣመመን ነገር ምን ያቃነዋል አይደለ እንዴ? የማትመለሽ ነሽ። እንግዲህ ነገርንሽ እኮ አንቺው ነሽ አንገበገብሽው፣ አንቺው ነሽ የገደልሽው፣ እሷም አይደለችም። ልንገርሽ
በቃ ሂዱና አስፈቷታ። እሷ ከሆነች እኔ ልታሰራ ሁሉ ነገር ይኸውልህ
እኮ ብትመጣ ብዙ ነገር ታወራለች ስለ አንቺ ብዙ ነገር፣ እሷ ናት እንደዚህ ያደረገችው እሷ ናት ብላ ልትል ትችላለች። ስለዚህ እና
ምንም አላረኩትም እኮ። ሰው እኮ አብሮ ሲኖር እኮ ሁሌ ሰላም አይደለም እኮ፣ እየተጋጨ እየተቻቻለ፣ እኔ እሳት ስሆን እሱ አፈር ሁኖ፣ እኔ ውሃ ስሆን እሱ እሳት ሆኖ ብዙ በአንድ ላይ ሆነ የምንኖር ተቻችለን ባልና ሚስት ነበርን። እናንተ ግን ከሀስተፐ ዛሬም ነገም ቢነገራችሁ ማይገባችሁ ዘራችሁ ጠቅላላ የጥቅም ዘር፣ መንፈሳችሁ የቅናት ዘር። ይኸው እሷን ተካች። እናንተ ሰረቃችሁ ሄዳችኋል። አንዴ ደግሞ
ራሱ ወንጀል ነው። እንዲህ መሳደብ እኮ አይገባሽም።
እንዴት ታዲያስ?
ስራችሁ ነዋ። ስራችሁ ነው የሚያናግረኝ።
እንደዛ ማለት የለብሽም። እኛ የመጣ ነው ሁሉን ነገር ለመፈጸም እርቅ እንድንፈጽም
ስራችሁ።
የምን እርቅ? ምን አይነት እርቅ?
እንድንገናኝ ብሎ ይሄ ልጃችን በመሀላችን አለ። ይሄ ልጁ በመሀላችን አለ። አንቺ ተይ።
ይኸውልህ
ይሄን ሁሉ ለማስተካከል ነው የመጣ ነው እንጂ እኛ ይሄን ያህል ልትሰድቢን አይደለም የመጣነው።
ዛሬ
እሷ የምትመለስ አይደለችም። ይኸውልህ እሷ ራሷ ገላ ወንድም እሷ ራሷ ገላው እሷን ሚስጥር እንዳታወጣ አሳሰራችኋት አይደለም?
አንድ ነገር ልንገራችሁ። እኔ ለእኔ ሁለታችሁም አጎቶቼ ሁለታችሁም አጎቶቼ ናችሁ።
አሳሰራችኋት፣ ሚስጥር እንዳታወጣ።
ግን እኔ እንደ አጎት አይደለም ራሱ ማያችሁ። እውነት ለመናገር እንደ አጎት አይደለም ማያችሁ። እውነቱን ንገረኝ ካላችሁ እንደ ባዳ ነው ማያችሁ። ምክንያቱም አንድም ቀን እንደ አጎት ሆናችሁ አታውቁም። አንድም ቀን ለአባቴ ለዘሪውን አንድም ነገር ሆናችሁ አታውቁም። እኔ አውቃችኋለሁ፣ ባንተዋወቅ ነበር የሚገርመው።
ይህን ሁሉ ሀገር ለምን መጣን ታዲያ? ወንድም ብለናል የመጣ ነው።
ዛሬ
አይ ያው እንግዲህ እኔ አሁን አሁን ምናልባት ጉዳዩ ወደ ሌላ ነገር ሊሄድ ይችላል።
የለም የለም፣
አይ ወደ ሌላ ነገር ሊሄድ ይችላል። የአክስት ተብዬዋ ተባባሪ ናችሁ ማለት ነው። ይህ ማለት እንደዛ ከሆነ በህግ ትጠየቃላችሁ።
አይደለም።
ስለዚህ መምጣታችሁ ጥሩ ነው። ተባባሪ ናችሁ ማለት ነው ናችሁ ማለት ነው።
ታዲያ
እኛ እኮ የመጣ ነው እሷ ሚስጥር እንዳታወጣባችሁ እስር ቤት ከታችኋታል። እሷ ብትወጣ ኖሮ ከእስር ቤት ብትፈታልን ኖሮ ጥሩ ነበር።
እናንተ ዛሬ እንደማትታሰሩ እናንተ ዛሬ እንደማትታሰሩ ምን
ኧረ ደግሞ ሌላ ችግር ልትፈጥር ነው እሷ።
አይ የለም
ማስረጃ አላችሁ? ስለዚህ የአክስት ተባባሪ ናችሁ። የዘሪሁን መሞት ላይ እጃችሁ አለ ማለት ነው።
እጁ አለ እኮ የእሷ ነው።
እጃችሁ የእናንተ አለ ማለት ነው።
አሳሰራችሁት።
ስለዚህ የአክስት ተባባሪ ናችሁ ማለት ነው። ተላላኪ ናችሁ። የዘሪሁን መሞት ላይ እጃችሁ አለ ማለት ነው።
እኛ የለንበትም። እኛ እኮ አንተም ስጋችን ነህ ብለን ነው የመጣ ነው።
እኛማ የለንበትም እኮ እንዴ።
ሁለተኛ ነገር ደግሞ እሷንም ለማጽናናት
ቢኖርበት ይሆናል አንድ ናቸው።
ስጋይማ ብትሆኑ የተፈጠረውን ነገር
እህታችንም እንድትፈታ ነው የመጣ ነው። ለሌላ ነገር አይደለም። እንዴት እንዴት ይለናል ልጄ። አንተ ደግሞ አንተም እንዴት ትላለህ?
እኛ የመጣነው ለዚህ ነው እንዴ?
እኛ እኮ አንድ ስጋ ነን እንዴ።
አይደለም። እኛ
ይሆናል። ተባባሪ አይደላችሁ? ለዛ ነው።
ተመልከቱ። እናንተ አክስት አክስት ስትሉ የነበራችኋት ሴት ምን ስታረግ እንደነበር በጣም ጥሩ። ዛሬ መምጣታችሁ ለበጎ ነው። ምናልባት እናንተም ለመረጃ ፖሊስ ጣቢያ ትፈለጋላችሁ። ጥሩ ነው። የአክስትየው ተባባሪ ናችሁ። ይሄኔ ናችሁ እየነገራችሁኝ ነው።
እኛም አይደለን፣ እኛም አይደለንም። እኛም ሰላም ስናወርድ ፈልገን መተን እንድትፈታ ነው አልኩ።
ጥሩ ነው፣ ጥሩ ነው። ብዙ ነገር ስታወራ ቪዲዮ አለ አለ አለ። ቆይ
ጭራሽ እኮ እኔን ገደልሽ ነው ያልከው። ስለዚህ አንተም
ይሄ
አለ።
ተባባሪ ልትሆን ትችላለህ።
ሆድ ሲያቅ ዶሮ ማታ።
ይሄ እኔ የታገትኩበት ሲን ነው።
አስቸጋሪ ነው።
ተመልከቱ፣
ሁለት የሚሆን ቦታ ቆመናል። ለመንዳት ምቹ አይደለም። ከሹፌሩ አልተመቸውም።
ተመልከቱ፣
ያው
ያው እንግዲህ ቀረጻውን ካልተስተካከለ ገጭ ገጭ በጣም አለው። ጭቃ ነች።
አልኩህ አይደለ እንዴ? ከዚህ በኋላ
ይኸውልሽ
እኮ
እርሶም ደግሞ አያውቁት ምን ሊሰሩ አሁን እዚህ አባጣ ጎርባጣ ውስጥ የሚመጡት የለም አልኩት እኮ እዚህ ከዚህ በኋላ መኪናው አይገባም አይገባም።
ይኸውልህ ልንገራችሁ
እኔ ምንም የማውቅልህ ነገር የለም እንግዲህ።
ተመልከቱ።
ነው ሚኪ በህይወት አለ። ካሜራማን ኑ ኑ ኑ ኑ ኑ ያዙልኝ።
ይሄ
ወይኔ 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 ወይኔ
ስራ ብዙ ነው።
ወደዛ ወደ ዳር እናውጣ።
ኧረ።
ቤተክርስቲያን እዚህ ጋር ይታየኛል። እናንተ ቆይ ምንድን ነው ስራችሁ? ውረዱ። ና ካሜራማን ተከተለ። ኑ ኑ ኑ ኑ ኑ። ጫካውን ነው እየወሰዱ ነው ያሉ።
ስለዚህ የምን ሚስጥር እንዳታወጣ ነው ተናገሯ።
እናንተም ተባባሪ
ሚስጥር በጣም ካሜራማን በሩን ቆልፍልኝ።
የለም
መደወል ያለብን ስልክ ካለ ፖሊስም የህግ አካልም ከሆነ እንደውላለን።
እኛ መደወልም እኛ ለዚህ ለዚህ እንድትሉም አይደለም።
ዛሬ መምጣታችሁ ጥሩ ነው።
የለ
ለመልካም ነገር ነው የመጣችሁት።
እኛ እኮ መጣን ለበጎ
ጥሩ ነው፣ ጥሩ ነው።
መጀመሪያ አድምጦናል፣ እንደማመጥ።
አይደለም አቶ ጎበና ልንገሮት፣ የኔ እናንተ እያላችሁ ያላችሁ አክስትየዋን ያሳሰራችሁት የእናንተ ሚስጥር እንዳታወጣ።
ይሄ የለም የለም።
የምን ሚስጥር? በመጀመሪያ ደረጃ ወንጀለኛ ከሆነች ሴት ጋር መተባበር በህግ እንደሚያስጠይቅ እንደሚያሳስር ይሄንን
አንድ ናቸው።
እዚህ ከወንጀለኛ ጋር መተባበር በወንጀለኛው ልክ ባይሆንም እስር ቤት እንግዲህ እስር ቤት እንደሚያስወረውር ያውቃሉ።
እኛ እኮ ወንጀለኞች አይደለንም። ወንጀለኛ የሆነውን ሰው እንደ ወንጀሉ አልቆጠርንም። እኛ አላየነውም፣ አልሰማንም። ስለዚህ አሁን ሁኔታውን መታ እንዳታስረዳ እናንተ ናችሁ እስር ቤት ገብታ እንዴት አድርጋ ታስረዳ ያለውን ነገር እንዳታስረዳ ነው የከለከላችኋል።
ነፍሰ ገዳይ የአክስት ተባባሪ እየሆናችሁ ነው ማለት ነው።
በቃ ሌላ ነገር ነው።
ምን ያስፈርህ አንተ? ቆይ ግድ የለህም አንተ። እንዴ ፍራቻ አያስፈልግም።
ያየው ምሉትን አልሰማም እንዴ?
ይኸውልህ እኛ የመጣ ነው ተደዋውለን እስኪ እናሳርቅ፣ ሰላም እንፍጠር፣ ሰውስ ምን ይለናል? ወገን እያለ ወገን እንደሌለ ሆነ እስር ቤት ወሽቃ እዛ ከተዋት አውጥተው እንድንማማር ይቅርታ ተባብለን ሰላም እንድናወርድ ነው እንጂ እውነት እኛ ለክፉ ነገር አልመጣንም።
አይ
አንድ ናችሁ።
አልመጣንም አይደለ እንዴ አንተ?
የመመለሳለስ ነው።
እኛ አልመጣን፣ እኛ
እኔ ካሁን
ምንድን ነው?
እንድትታረቁ ነው የመጣ ነው።
በኋላ ጠላቶቼ ናችሁ።
ኧረ ተው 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 ተው፣ መለስ በል ተው ተው
ሲቀጥል ደግሞ ማለት ነው ጥርጣሬ እንዲኖረኝ ነው ያደረጋችሁት። ምክንያቱም ከዛች ነፍሰ ገዳይ እና እኔን እዚህ
ተው እንደዚህ አትበል።
የለም
ጋር አይደለም አቶ ጎበና ዝም ይበሉ። ትልቅ ሰው ኖት። እስካሁን አክብሬዎታለሁ። እርሶ የአክስትየው ተላላኪ ኖት።
ተው ተው የለም እኔ በዛ
ምክንያቱም ልንገሮት፣ ያድምጡኝ ያድምጡኝ። እኔን 2 ሳምንት እንድታገት ያደረገችኝ እዚህ ጋር በጩቤ እንድወጋ ከዛም ደግሞ ለአባቴ መሞት ተጠያቂ የሆነች ሴት እየተባበራችሁ ነው።
የለም።
ስለዚህ ለእሷ ለመሸፋፈን እየሞከራችሁ ነው። ስልክ ትደውልኛለህ ካሜራማን።
አይ እኛ እንደዚህ አይደለም፣ እኛ እንደዚህ አይደለም የመጣ ነው።
ዛሬ ፖሊስ ይመጣል፣ ዛሬ ፖሊስ ይመጣል።
እሱ አልመጣም።
እኔ ሌላ ነገር ውስጥ አልገባም።
እኛ እንደዛ አይደለም።
አይደለም
ተባባሪ ናቸው።
አንተ ደግሞ እንደው ድርቅ አትበልተው
አንድ ናቸው።
ትልቅ ሰው ብትሆኑ
የለም።
ከሰማህ እኛ እኮ የአንተን ዝምድና
እኛ ሰላም ልናወርድ ነው የመጣ ነው። በዚህ በኩል የለም የለም።
እስካሁን ታግሻችኋለሁ፣ ታግሻችኋለሁ፣ እስካሁን ታግሻችኋለሁ።
ኧረ ልጃችን ሙት እኛ እንሙትልህ።
ኧረ
ተው ተው
እኛ አሁንም ትዕግስት ያስፈልጋል፣
ትልቅ ሰው ልትሆኑ ትችላላችሁ፣ ግን
የለም።
ትዕግስት ያስፈልጋል።
አይ
አሁንም መታገስ
ምንም ትዕግስት አያስፈልግም።
እኛ ለዛም አይደለም
ያስፈልጋል።
እኔ
የመጣ ነው።
አንድ ናቸው።
አሳልፌ እዩ ልንገራችሁ፣ ይህንን ጉዳይ የያዘው ፖሊስ፣ ይህንን ጉዳይ የያዙት የቡድን መሪ ፖሊሶች አሉ።
የለም። አይ
ስለዚህ ለጥያቄ ፖሊስ ጣቢያ ሄዳችሁ ጥያቄ ትጠየቃላችሁ።
እኛ እንደዛ ልትሆንም አይደል የመጣ ነው እንደ እዛ ምን አስኬደህ አንተ?
ታግሻችኋለሁ፣ ታግሻችኋለሁ።
ይሆናል
አይደለም።
እጅ ይኖረው ይሆናል እንግዲህ።
ስለዚህ
አይ አንቺም እንደዛ የምትይ አይደለም።
እኛ ከእናንተ መፍትሄ ለማግኘት
የለም የለም አይደለም።
ቆይ አክስትየው የላከቻችሁ እስር ቤት እናንተ የእሷ ተላላኪ ናችሁ።
የት አግኝተን ነው የምትልከን?
አይደለንም።
የት አገኘናት?
የት አግኝተነው ነው?
እስር ቤት አለ ምን አለችው? አንተ ስታስብ
ስለዚህ አለቃ ናችሁ፣ ዋና አለቃ ናችሁ ማለት ነው።
የለም በዛ በኩልም አልሄድንም አልሄድንም።
እስር ቤት እያለች እንዴት
እኛ መድኃኒዓለም አልሄድንም። እኛ አልሄድንም። እኛ ብቻ ተደዋወል። እስቲ እንዴት ነው መቼም ወገን እያለ እንደው ምን
ሁለታችንም
ሌላ ሚስጥር ይኖራቸው ይሆናል።
እንባላለን ብለን የለም አይደለም አይደለም፣ በዛ አይደለም፣ በእውነት አይደለም።
ሌላ ሴራ ይኖራቸው ይሆናል እንግዲህ ከእሷ ጋር። አይ
እኛ እንደዛ አልመጣንም።
አሁን የት እንደታሰረች እናውቃለን።
ለማስማማት ነው።
እኛ የምናውቀው ነገር የለም። እንዳውም ከእናንተ ለመረዳት ሁሉን ነገር ለማስተካከል መጣን
ብታሳ
አዎ አሁን እንደዚህ
እንጂ እኛ የት እንዳለች
በዛ ነው
ለፖሊስ ለጥያቄ ይፈልጋችኋል ስል ነው እንደዚህ የምትሉት፣
አናውቅም። ትኑርም አትኑርም ትታሰርም አትታሰርም የምናውቀው
አይደለም። አይ እኛ እንደዛ አይደለም።
እንደዛ የምትሉት።
እኛ እንደዛ በዛም አልሄድንም፣
እናንተ ከባድ ናችሁ። በዚህ ስትባሉ በዚህ፣ በዚህ ስትባሉ በዚህ።
በዚህ መንገድም አልሄድንም።
አይደለም፣ አይደለም፣ ልክ አይደለም።
አይ ካላችሁን ወደ መጣንበት ሁሉ ህክ ብለን እንሄዳለን።
በቃ
ወደ መጣችሁበት ሂዱ ወይ ተመለሱ፣ ካልሆነ ደግሞ
አይ እንደውም
ፖሊስ እንጠራለን።
እኮ ካላችሁስ ይሄ ቤትም እኮ የእኛም እጅ አለበት፣ የዘሪሁን ብቻ አይደለም። አዎ
ኧረ
እንዲህ
በእውነት
ለዚህ ነው የመጣችሁት።
ማለት የእኛም እጅ አለበት።
የእኛም እጅ ይገባናል።
ዘሪሁን አንተ
ምን
ክሰሱ፣ ሂዱና ክሰሱ፣
የምታውቀው ነገር ልጅ ነህ። ስለዚህ የምታውቀው ነገር እሷ ግን
ታውቀው የለ እንዴ? አንቺ ታውቀው የለ እንዴ?
ሂዱ ክሰሱ፣ ክሰሱ፣
እድሜ ልካችሁን በመሬት
እውነቱን ታውቀዋለሽ።
እሷ ታውቃለች።
እንደተጣላችሁ ይኸው ዛሬም ደግሞ
አንተ የምታውቀው ነገር የለም።
አንቺም ታውቂዋለሽ፣
ክሰሱ፣
እሱ ራሱ ሞቶ ደግሞ
አንቺ ታውቃለች።
ክሰሱ።
ስለዚህ ቤት ደግሞ አወራችሁ።
ልጅ ታውቃለች።
ስለዚህ ቤት ደግሞ እሱ ሞቶ ደግሞ ስለዚህ ቤት፣ እሱ በህይወት እያለ ደግሞ ስለ ቤተሰቦቹ ቤት ነበር በመሬት። ዛሬ ደግሞ እሱ ሲሞት በቤት ደግሞ መጣችሁ።
አንቺም ታውቂዋለሽ።
እናንተ የተረገማችሁ ናችሁ። ይሄንም ፈለጋችሁት እሱም ቀርቷል።
እርግማንነት አይደለም ይሄ
እንኳን ቤት የሚፈለግ እንደዚህ አይነት ዘመድ አይቻላቅም።
እርግማንነት እኮ አይደለም። አንቺም ታውቂዋለሽ የንጹህ ልቦናሽ ምን እኛም እጅ እንዳለበት።
ኧረ እኔ ዘሪሁን እንደሆነ ነው እንጂ እናንተ እንደሆነ አላውቅም።
አይ የለም
አዎ
ዘሪሁን ደግሞ ሚስቱ ነኝ ልጁ ነው ይገባዋል። እናንተ አያገባችሁም። ስለዚህ ቤት
እኛም ያገባ ድርሻ አለን።
ያገባናል። ድርሻ አለን፣
አያገባችሁም።
ድርሻ አዎ
ለዚህ ነው የመጣችሁት፣
ድርሻ አለን፣
ድርሻም አለን።
ለሌላ እኮ አይደለም። እነዚህ ያልኩ እኮ እነዚህ በሽተኞች
ድርሻ አለን።
ኧረ አልታመምንም ነው ወዲሁን እንዴ ተይ እንጂ
ናቸው። በቃ አስወጣልኝ። እነዚህ በጣም ችግር ያለባቸው family ናቸው ጠቅላላ።
የለ የለም ተይ እንደዛ በዛ በኩል
ያችን ስናሳስር እነዚህ መጡ ደግሞ በመሬት። እንጊዜ ከእሷ ጋር ሴራችሁ ስለዚህ ቤት ይሆናል። እሷ አንቃ የገደለችው ወንድሟን ለዚህ ቤት ይሆናል።
እንጃ እሱን
አዎ እንጃ ምን ማለት ነው?
እንግዲህ እሷ አንቺ ተነጋገሩ፣ ከእሷ ጋር ካለችበት ተነጋገሩ።
እንጃ ሴራ ይኖራችኋል እናንተ። ኧረ በስመ አብ እናንተ አትረቡ።
እንደሱ ነው።
ስለዚህ እናንተ
ዛሬ ደግሞ የቤት ያማራችሁ።
የዘሪሁን ሞት አሳስቧችሁ፣ የወንድማችሁ ሞት አሳስቧችሁ ለማጽናናት ለመጽናናት ወይም ደግሞ እኛን እኔ እንግዲህ የወንድማችሁ ልጅ ነኝ፣ ለዛ ጉዳይ ሰው ነው የመጣችሁት። እናንተ ለሁለት ነገር ነው የመጣችሁት ሲመስለኝ የተረዳኋችሁ እንደዛ ነው። አንደኛው እንግዲህ
ኧረ ከባድ ነው።
ወንጀለኛዋን እህታችሁን ለማስፈታት አስጨርሱኝ፣ ሁለተኛ ደግሞ ንብረት ምናምን የሚል ነገር ብለው ማለት ነው።
ያው
ምንድን ነው ያላችሁ ከዘሪሁን ጋር ያላችሁ ጥላቻ?
አይ ከመጣንማ ነበር ያው እግር መንገዳችንን ካልን የቤቱንም ጉዳይ አንስተን እንሂድ ብለን ነው በዚሁ የመጣን።
ወይ ጉድ!
ያው መቼም ትንሽ ይገባናል ብለን ነው
በቤቱ ጉዳይ ተስፋ ቁረጡ። ሌላው ደግሞ የሚያሳዝነው በዚህ እድሜያችሁ እስር ቤትም ልትገቡ ትችላላችሁ። በዚህ በካሜራና በዚህ በድምፅ ቅጂ እያንዳንዱ ስታወሩት የነበራችሁት ነገር አክስትየውን ነፃ ለማውጣት አክስትየው እንድትፈታ ከወንጀለኛ ጋር ስትተባበሩ እያንዳንዱ ነገር ተቀርጿል።
ወይ
እንደ ማስረጃነት ለፖሊስ ቢሰጥ እስከ ብዙ ዓመት ሊያሳስራችሁ ይችላል። ምክንያቱም የወንጀለኛ ተባባሪ ናችሁ።
አዎ፣
ስለዚህ ይህንን እስካሁን ያወራችሁትን ነገር እንደ ማስረጃነት እንጠቀመዋለን። እንደውም ከአክስትየው ጀርባ ዋና አለቃ አለ ተብሏል። ምናልባት እኔ መጀመሪያ ጥርጣሬ እናንተን ነው ማድረገው።
ወይ እነሱ ይሆናል፣ እነሱ ናቸው።
እኛ
አዎ ፖሊስ ጋር ደውላለሁ።
ጭራሽ ነው።
እኛ እኮ ቤተሰብ ናችሁ ብለን ነው የመጣ ነው። እንደ ቤተሰብ ቆጥሬ ነው የመጣ ነው። ስለዚህ እንዴት እንደዚህ አይነት ነገር ታመጣላችሁ?
ኧረ እናንተ ቤተሰብ እናንተ ቤተሰብ
ለሽምግልና ነው የመጣው ቤታችን እንድትፈታልን፣ እሷም ደግሞ ከሀዘኗን እንደው ቀለል አድርግላት ብለን ነው የመጣ ነው። አንተም ደግሞ አባቴን ቦታ እንዲተካ ብለን ነው የመጣ ነው። ስለዚህ እንዴት እንደዚህ እንዴት ምንድን ነው ነገሩ?
አዎ ይኸውልህ፣ ቆይ ቆይ ነገሩ እንዴት እንዲህም አትሁን።
እንደዚህ ዞራችሁ ደግሞ ወደ ሌላ እኛን ወደ ሌላ
ቆይ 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 ቆይ
ስራችሁ ነው።
ስራችን አይደለም የእኛ ስራ አይደለም።
አይ እናንተ ባለጌ
አይ ነገሩ እኮ ዞር አደረጋችሁት እንጂ እኛ እኮ ተጽናንተን ለማጽናናት።
አሁን በቃ ወጥቼ ልሂድ። ይልቅ አቶ አበበ እንደዚህ አይነት ቦታ ላይ መገኘት የለኝም።
ቆይ እንዴ ምን
በቃ ልሂድ
ግድ የለህም። ቆይ ቆይ ቆይ
ወዴት ነው የሚሄዱት አቶ አበበ?
ለቅቄ ልሂድ። እኔ በፍጹም
ይሻላል፣
ቆይ ቆይ ግድ የለህም።
አሁን
እኛ በሽምግልና መጣን እንጂ ሌላ እንዴ
እንዲህ አይደለም። ቆይ ቆይ ና ግድ የለህም።
አይ አይደለም፣
ቆይ እንዲህ ነገር ቆይ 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 ናሲ ቆይ ቁጭ
ይሄም አይደለም እንዴ።
ይሻላል፣
ቆይ
ከዚህ በላይ ምን እናድርግ? በዚህ እድሜ እኔ እስር ቤት ልግባ
አዎ
እንዴ ቆይ ቆይ አንዴ አብረን ነው የምንወጣው።
ባልሆነ ነገር እንዴ?
እንዴ አብረን ይሄን ሀገር
ኧረ አይ አንተ ቆይ፣
ያው አቶ አበበ ቁጭ በሉ፣
ቆይ ቆይ ቁጭ በል
አንተ ቆይ፣ በቃ አንተ ቆይ።
ቁጭ በሉ እባክዎትን።
ና ና አንተም ቆይ ንቁጭ ና ቁጭ በል አንቺም ቁጭ በይ።
ኧረ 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 ለዚህ ነው የመጣ ነው እኛ።
ቆይ ችግር ግድ የለህም። በል እኮ እንደመጣንበትማ እንሄዳለን እኮ እንዲህ አይነትማ አይደል። ቆይ ተረጋጋና እንሄዳለን። እንዴ እሱን ማን ፈልገው?
ውድ ተመልካቾች፣ እኔ ትልቅ ሰው አከብራለሁ። በዛች ምንም ነገር ልትሉኝ ትችላላችሁ። ውድ ተመልካቾች ደስ ያላችሁን ነገር በሉኝ። እኔ ትልቅ ሰው ስለሆኑ ገና ለገና የወንጀለኛ ተባባሪ ሲሆኑ አይቼ ዝም አልልም። ዛሬ ትልቅ እርምጃ ነው የምወስደው በእናንተ ላይ።
ቆይ አንተም ረጋ በል ሚኪ፣ ይኸው ልጃችን፣ አንቺም ቆይ እንግዲህ ወዲህ እኛ እንሄዳለን እንሄዳለን፣ ግድ የለም። አንተም ተረጋግተህ እስቲ ረጋ
ቤት ስለምናምን ታወራላችሁ እናንተ ጠንቀኛ ናችሁ።
አንተም ረጋ በል። በመጣንበትም እኛ እንዲህ ሁሉ እንታስብም አይደለም እኛ እስቲ ቆይ አይሻልም? እንደው ለብቻ እናዋራና የምናወራ ጉዳይ አለ።
ምንድን ነው የምታወሩት?
ለብቻ የሚባል ነገር የለም። ከልጄ ጋር ምንም ነገር ወሬ የለም። በቃ ስራችሁ ብዙ ነው እናንተ። እሱ ከመሞቱ ሳይቆጫችሁ ዛሬ መጣችሁ። ይሄ የሚኖርበት ቤት የኛ ነው ትላላችሁ። ደግሞ እናውራ አታወራም ከልጄ ጋር እንደመጣ ቀስ ብለህ ሂድ። በቃ እሱ ሞተ፣ እሱ እንኳን አለ፣ እሱ እንኳን አልሆነውም አይደል እንዴ?
እንዲህም አይደለ። ቆይ አንቺ እንግዲህ ሆድሽ አይባባ።
እንደዚህ አይደለም እባክሽ፣ አንቺ ዝም በይ እባክሽ፣ አንቺም ዝም በይ በቃ ተይ ተይ አንተም ዝም በይ በቃ ተው በቃ በቃ ተው ተው በቃ ተው በቃ
አይ ግድ የለም። ቆይ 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 አንተም እንዲህ ሆደ ባሻ አትሁኑ። አሁን እንዴ እኛም ወንድማችን እኮ ነው። ተው እንጂ እንዲህ አይደለም።
እሱ ገና እንደዚህ በእንትን
ጥሩ።
ቆይ ቆይ እንድትንገበገቢም አይደለም እንዴ ሆደ
አፈር ሳይገልጥ
እንደዚህ እንድትሆኝ አይደለም እኛ የመጣ ነው።
ባሻ እንድትሆኝ አይደለም።
እንደዚህ እንድትሆኑ አይደለም።
ስለማይረባ ቤት ቆማችሁ ታወራላችሁ እናንተ በህይወት ስላላችሁ።
የለም እንደዛ ሆድ ልትሆኝ እኮ አይደለም።
እንደዚህ አይደለም። እንዴ
እንዴ እንዴት ያለ ጉድ ነው!
ለእሱ እንኳን አልሆነውም ይሄ ቤት።
በቃ ተው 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 ተው
ዛሬ ስለ ቤት ታወራላችሁ መጣችሁ።
እባካችሁ ውጡልን፣ ሌላ ነገር ሳይፈጠር ውጡልን።
እስቲ ቆይ አንተን እናውራና ቆይ
እኛ ሀዘናችንን በሰላም
እንወጣለን።
ቆይ እስቲ አንቺም ቆይ እኛ እናውራው አይሻልም? እንዴ እሷ እንኳን አትመለስም።
እስኪ እሱን ደግሞ እናጫውተውና
ኧረ እንዳንተ ሙቼ በሆነ ዘሪሁንዬ፣ እንዳንተ
አዎ
ያለው ሁኔታ እንጫወት ከእሱ ጋር።
ተቀብሬ በሆነ እንደዛ አይነት ሰበቃ
አዎ እንዲሁ አድርገን እንሂድ።
እስካሁን ታገሻችኋለሁ።
በቃ
በቃ ውጡ፣ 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 ባካችሁን ውጡ።
እንወጣለን
እኛ ሀዘን ላይ ነን፣ ውጡ።
ቆይ እስቲ አንዴ እናውራ፣ ግድ የለም።
እንወጣለን።
እንደዚህ አይነት የማይረባ ነገር ልናዳምጥ አይደለም።
ውጣ ውጣ በቃችሁ፣ ውጡ
እዚህ
እስቲ አብረን እናውጋና ትንሽ
ውጡልኝ።
አዎ ትንሽ እንጫወትና
በቃ እንሄዳለን እኛ። አዎ
ምንድን ነው የምታወሩኝ?
ምንም ጨዋታ
እናንተ
አንተን እናውራው እሱን
የለም።
ምንድን ነው የምታወሩኝ?
በቃችሁ።
አንተ የለም ከአንተ ጋር
እንደገና ሀዘን መቀስቀስ ነው እናንተ እናንተ ሆዳሞች ናችሁ።
ተይ ተይ ግድ የለሽም።
ስለ ቤት ስለ ንብረት ነው የምትጠይቁ።
ኧረ ተይ ግድ የለሽም። እንዴት ያለው
መቼ በቃ ስንት እንጀራ በልቴ ነው ሆዳም ነው።
በቃችሁ፣ ውጡልኝ። እንደውም ማውራት የለባችሁም። ልጄን እንዳታወሩት፣ በቃ ልጄን እንዳታወሩት።
በቃ ተይ እማዬ፣ ስንት እንጀራ ብንበላ።
በሕግ አምላክ ውጡልኝ፣ ቤት የለቃችሁ።
የት የት እየሄድሽ ነው የምታወሪው አንቺ? እንዲህ አይነት ነገር እንዴት ነው የምታወራው አንተ?
በቃ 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 በቃ
ኧረ
እንዴ እንደዛ ብንታወሪም አይደለም እኮ እኛ
እውነቱን ነው እውነቱን ነው።
በዛ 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 በጣም
እንዴት አንገብግቦ የሞተ ወንድማችን እውነቱን ነው እውነቱን ነው እውነቱን ነው።
እንዴት። አዎ እስኪ አንተ ጋር እናውርተንና ምን እንሂድ በቃ እናዋራው ይሻላል።
ማውራት የለም ከልጄ ጋር አንድ ሰው እንዳያወራ። እንደመጣችሁ ቀስ ብላችሁ ውጡልኝ። አሁን አያስፈልግም፣ በቃ
መሰሉ
እስኪ ንገራት ንገራት፣
ግድ የለም እናውራውና አንድ
አያስፈልግም።
ከሰማችን ንገራት።
አፍታ አውርተን እንሂድ በቃ እኛም።
ግድ የለም ነገ የምንገናኝ ሰዎች ነን።
መሰሉ፣ አንድ ደቂቃ መልሼ ስለማላገኛቸው አንድ ደቂቃ።
አዎ አሁን ትራንስፖርትም አናገኝም።
ምነው እንደዚህ በተቀበርኩኝ
አሁን ይመሽብናል።
የእነዚህን ሰዎች ጉዳይ ለአንዴና ለመጨረሻ ጊዜ እኔ መቋጨት ፈልጋለሁ።
እንደዚህ።
አንድ ደቂቃ መሰሉ፣
ኧረ በቃኝ በቃ
እኛም በጊዜ እንሂድ
አንድ ደቂቃ
በቃ በቃ።
አይሻልም?
በየቀኑ እኮ ነው
መሰሉ፣ አንድ ደቂቃ፣ አንድ ደቂቃ፣
ቤትም አናገኝም ረፈደ።
ትራንስፖርትም ስለማናገኝ እባክሽ ግድ የለሽም
እሱ ይሻላል የተቀበረው እኮ እሱ ይሻላል የተቀበረው።
አንድ ደቂቃ መሰሉ።
አንድ ወሬ የለም። ከእነዚህ ሰዎች ጋር ማውራት የለብህም። አስወጣልኝ በቃ አያስፈልግም። ምንም
እንወጣለን።
አንዴ ላውራቸውና ምን እንደሚሉ ልስማቸው።
ደህና ነገር አያወሩም።
ከዛ እንትን እንላለን።
ምንም መስማት የለም። አየህ እኮ ከመጡ ጀምሮ የሚያወሩት ሌላ ወሬ ነው።
መሰሉ ላስቸግርሽ፣ ላስቸግርሽ መሰሉ፣
እባክህን ልጄ እባክህን ተወኝ። ደህና ነገር አያወሩም።
ችግር የለውም ምንም አይፈጠርም። እሺ ምንድን ነው የምታወሩኝ?
ጨክን አንተም እንደው አካሄድ ሁሉ የጎንዮች ነው። የሆነ ቂም የቋጠርከው ውስጥ ነገር አለ መሰለኝ ሆደ ውስጥ አይደለም
ስለሱ አይመለከታችሁም።
እና እንደው
እኔ ስለ እኔ ውስጥ አመለካከት ምን አይመለከታም።
የለም አጣይ አንተ ማጨክን አጎቶችን ነው እስር ቤት ጉዳይ እንቶ በቃ አይሻልም?
ይሄማ አዎ እኛ እኮ አንድ ነን፣ ምንም ለውጥ የለንም እኮ እንግዲህ የሆነ ሆኗል።
አዎ እንዳታሳስረን እኛም የእሷ ሲገርመን ደግሞ እኛ ደግሞ እዛ እስር ቤት ታስገባን። ኧረ ተው አይጨክነው ቂምህንም ተው።
አይደለ? አዎ በጣም ቂመኛ አትሁን፣ በአሁኑ ቂመኛ አትሁን ልጄ እባክህ ጥሩ አይደለም።
የውስጥ የቋጠራት ቂም አለች። አዎ ተው በቃ እኛ እንደመጣንበትም ያው አገራችን እንሄዳለን። አተሳስረን። እኔ ሳይም አካሄድ ያስፈራል።
ስለዚህ በቃ እኛ የምንወድቀው ይቅርብልን።
አዎ ይተውን ይቅር በልና በቃ እኛም
አንተ እንኳን አንተ ታዳጊ ልጅ ነህ፣ ገና ታዳጊ ልጅ ነህ።
አዎ እቺ
ከሌሎቹ ጋራ ከእናቴ ጋር አትተባበር። ሁኔታውን ገምት እስኪ ራስህ በጭንቅላቴ አስበህ ድረስበት። ሁሉን ነገር እንዴት እንደሆነ ውሸቱም እውነቱንም ለይተህ ማወቅ ትችላለህ። ስለዚህ ና ይሄ የምትለው ነገር እስር ቤት ትገባላችሁ ምናምን የምትለው ነገር ብንገባም ገብተን ልንወጣ እንችላለን። እውነቱን ነው፣ በእውነት ነው የምንወጣ። በሐሰት ከሆነ እዛው ነው እንትን ምን ስለዚህ እኛ ስለዚህ ይሄን ነገር ተው ይቅርብህ።
ኧረ ይቅርበት፣ እኛ አያሳስረን። አዎ አታሳስረን በቃ እኛ በመጣንበት እንሄዳለን።
እሷንም እኛ የለመንህ እሷም እንድትወጣ ብዙ ነገር አለ፣ ብዙ ነገሮች አሉ እንድንወያይ
አዎ
ነገርኳችሁ እኮ አክስትየው አትወጣም፣ ተስፋ ቁረጡ።
እንድንጫወት ነው።
ለምንድን ነው ተስፋ ማቆርጡት?
በቃ እኛንም አታሳስረና ወንጀል አትክተተን እዛ ውስጥ አይሻልም?
አዎ
አዎ ማረንና በቃ ቂምህን ቶ ሆድ ውስጥ ቂም ያዝከውን ቶ በቃ።
እኔ እሱን አይ የእናንተን ሀሳብ ማወቅ ፈልጋለሁ። ምናልባት አሁን እንደውም ጭንቅላቴ ላይ ጥሩ ጥያቄ ምልክት ፈጥሯል። ከዚህ ጀርባ እናንተም ልትሆኑ ትችላላችሁ።
ኧረ የለንበትም፣ ያንተ ያለ ኧረ የለንበትም። እኛ ወንድማችን እንዲም አንተ የሴጣን ጆሮ አይስማ።
እንደዚህ በዛ መልኩ አትገምት።
እኛ የለንበትም።
አይ አክስቴ፣ የኔ አክስቴ፣ ገዛ አክስቴ እዚህ ጋር በጩቤ ስታስወጋኝ እኔን ስታሳግተኝ አክስቴ የገዛን ወንድሟን ያስገደለች አክስቴ፣ እናንተስ የገዛ ወንድማችሁ ላይ እንደዚህ አይነት አመለካከት ይዛችሁ መታችሁ እንደማትተባበሩ ምን ማስረጃ አለ? ስለዚህ እንደውም ውስጤ ደስ አላለው። እንኳን መጣችሁ፣ ለበጎ ነው። ለፖሊስ ቃላችሁን ትሰጣላችሁ። ጥሩ ነው። አይ ትሰጣላችሁ፣ ትሰጣላችሁ፣
እጃችን የለበትም።
አይ ትሰጣላችሁ።
እኛ ማረን ቂምህን
እኔ ምንም አልልም።
አነሳ ነው እንጂ ነገሩን እኛ የልክፉ ነገርም አይደለም።
አዲሱ ለተሙ ደውልለት። በጣም ጥሩ። እኔ
የለም እንደው በመላኩት እንዴ ተው፣ ግድ የለም ተው ተው ተው።
ተሙ ፖሊስ አይደለም፣ ባልደረባ ጋዜጠኛ ባልደረባዬ ነው።
እኛ ለዛ ነገር
እኔ ውድ ተመልካቾች እስቲ ካሜራማን አዲሱ ይደውልለት ለተሙ። ከተሙ ጋር ይህን ነገር በደንብ ነው የምመካከረው። እዚሁ አሁን በአንድ ደቂቃ ውስጥ ያሳውቀኛል። ግን ደስ ያላለኝ ነገር አለ። ምንም ልትሉኝ ትችላላችሁ። ይሄ የእኔ ህይወት ነው። በአባቴ የአባቴን ገዳይ ለማወቅ የአባቴን ነገር ፍትህን ለማስፈን እንኳን የገዛ ዘመዶች አጎቶች የሆነው እናቴም ጥፋተኛ ሆና ከተገኘች አስፈላጊውን ነገር እንወስዳለን። እዚህ ጋር ህግ ነው የምናስከብረው። አለቀ። ስለዚህ
ኧረ እኛ እንደዛ እንትሄድብን
ተስፋ ቁረጡ።
እኛ በዛ
ይልቅ በሰላማዊ መንገድ እንትን በሉ።
እኛ ይቅር በለን ቂምህን ተወውና
አይ ጨርሰናል፣ ጨርሰናል፣ ጨርሰናል።
አታሳስረን እንጂ
እኔ ላሳስራችሁ አይደለም፣ ቃል ብቻ እንድትሰጡ።
ምን ቃል አሰጠን?
ስለዚህ ቃል ስጡ።
ኧረ ግድ የለህም ተው።
እኔ ምንም ከዚህ በላይ እንትን ማለት
ይቅር በለን፣ ይቅር በለን።
አይ እረፉ፣ እረፉ፣ ቁጭ በሉ፣ ቁጭ በሉ። እንደዚህ አይደለም፣ ቁጭ በሉ። እንደዛ አይደለም፣
አካሄዳችን እንደዛ አይደለም። እኛ እጃችን ንጹህ ነው፣ ምንም የለብንም።
ቁጭ
ግን ማረን፣ ይቅር በለን።
እኛ ለበጎ ነው
እኛ ለበጎ ነው የመጣነው። እናስማ እንጂ ችግር የለብን። እኛ ምንም ነገር የለ፣ እጃችን ንጹህ ነው።
ውድ ተመልካቾቻችን እንግዲህ ሽማግሌዎቹ ከሰዓታቶች በኋላ ነው የምንገኘው። እንግዲህ ሽማግሌዎቹ በፖሊስ ጣቢያ ነው የሚገኙት፣ ቃላቸውን እየሰጡ ነው የሚገኙት ውድ ተመልካቾች። ምክንያቱም እያወሩ ያሉት ነገር ልክ አይደለም። እንግዲህ በጣም የሚያሳዝንም እኔ እንደዚህ መሆኔ ሳያንስ አባቴ ላይ ያ ሁሉ ነገር የአባቴን ሕይወት እስከ ማጣት ብዙ ብዙ ነገር ተፈጥሮ የሚያወሩት ነገር ግን ከነሱ እድሜ የማይጠበቅ። ስለዚህ እኔ ይሄ ነገር ምኑም ስላላማረኝ ነገር ስራቸው ስላላማረኝ ቃላቸውን እንዲሰጡ እያደረግን ነው። ቃላቸውን እንዲሰጡ እየሰጡ ነው። ከሰዓታቶች በኋላ መሰሉም አዙሯት ተደፍታ ራሷን አሟት ነበር። እንግዲህ እሷን እያስታመምኩ ባለውበት ሰዓት ወንድሜ ተመስገን መጥቷል። እንግዲህ ወንድሜ ተመስገን ለአንድ ጉዳይ ነው የመጣው። ምን እንደሚነግረን የምንሰማ ይሆናል። ተሙ እንዴት ነህ? ሰላም ነው? እንዴት ቆየልኝ?
ወንድማችን ሚኪ እንደምን ቆየህልን? ውድ የጎጆ ቲቪ ቤተሰቦች እንደምን ቆያችሁ? ያው የሚኪን case እየተከታተልን ነበር። አሁን ጤናው ስለተመለሰ ያው ራሱ ፕሮግራሙን እየመራ ራሱ አንዳንድ case ኦችን እያዘ እያጣራ ነው። እኛም ከጎን ሆነን እየረዳን ነው። ውድ ቤተሰቦች ያው የተፈጠረውን ነገር ጠዋት አካባቢ የተፈጠረው ነገር እየነገረኝ ነበረ። በአባቱ ወገን ያሉት መጥተው እሱንም ጉዳይ የምናጣራ ነው የሚሆነው። እንግዲህ እንደተለመደው የተቻላችንን ጥረት አድርገን የሚኪ እናትም ያው እግዜር ይማሩ ትላለው። የሰሙት ነገር ሊሆን ይችላል፣ የመደራረቡም ሊሆን ይችላል እንደዚህ ያደረጋቸውና ውድ ቤተሰቦች እኔ ወደዚህ የመጣሁትኝ ያው በእኔ ቻናል ከምነግራችሁ ጎጆ ቲዩብ ላይ መጥቼ ልናገር በሚል ነው። ቀን ቀጠሮ ይዘን ነበር፣ ለዛሬ ደርሷል በአጋጣሚ። ውድ ቤተሰቦች ዛሬ ይዤ የመጣሁት case ስለ ሚኪ ወላጅ አባት አቶ አየለ ነው። ያው ወላጅ አባቱ አቶ አየለ እንደሆነ አሳዳጊውን ደግሞ ታውቁታላችሁ ያረፉትን።
ስለ ወላጅ አባት አዲስ ነገር ስለሰማን እሱን ይዘንልን የመጣ ነው።
ምን ሆነ ደግሞ እሱ?
ይኸውልህ ያየለን ጉዳይ ባልሰማ ደስ ይለኛል። የእውነቴን ነው የምላችሁ ውድ ተመልካቾች።
ምን ሆነ ደግሞ እሱ?
እስቲ አስጨርሽኝ መሰሉ። ታሰረ የምትለኝ ከሆነ የሆነ ነገር የምትለኝ ከሆነ ባላውቅ ደስ ይለኛል። ምክንያቱም ስላየለ ብዙ ብዙ ነገር ነው የሰማሁት። በማስረጃም ብዙ ብዙ ነገሮችን ነው ያየሁት፣ የሚሰቀጥጡ ነገሮችን ነው። ስለዚህ ለእኔ ወላጅ አባቴ አይደለም፣ ወላጅ አባት ብለህ ባታወራው ደስ ይለኛል። ስለ አቶ አየለ ጉዳይ ብለህ ከፈለክ መናገር ያለብህን ትናገራለህ። ታሰረ ብትለኝ አይደንቀኝም። እንዲሆነ ጠፋ ብትለኝ አይደንቅም። ምናልባት እንግዲህ አላቅም። ስለዚህ ብዙ ነገር እኔ እሱን ለመርዳት ሞክሬያለሁ። ብዙ ነገር አየለ ያለፈውን ህይወት እንዲረሳ በስፖንሰር ቤቱን እስከ ማሰጠት ብዙ ብዙ ነገር። ስለዚህ እኔ አልፈልግም ስለ አየለ መስማትም ሆነ ማወቅ ባልሰማ ደስ ይለኛል። ግን ወላጅ አባታ አትበለኝ፣ ይቅርታ።
እኮ ምን ሆነ እሱ ደግሞ? እሱ ደግሞ ምን ሆነ?
የሚኪ እናት ወይዘሮ መሰሉ ይረጋጉ። ያው ሚኪ እኔ ምንም አስገድድ ነገር የለም። ውድ ቤተሰቦች እኛ በማጣራት ላይ ያለን የተፈጠረው ነገር አቶ አየለ ክፍለ ሀገር በሚሄድበት ሰዓት ላይ
ምን ሆነ ደግሞ?
የሚጓዙበት መኪና አደጋ ገጥሟቸው
ሞተ?
አልሞቱም፣ በህይወት አሉ። ግን የተፈጠረው ነገር ያው ሲነዱት የነበረው መኪና ተገልብጦ ያው አልሞቱም።
ገደለ? ወይ ጉድ!
ከባድ አደጋና ፊታቸው ተበላሽቷል። በጣም የሚሰቀጥጥ አደጋ ነው። ውድ ቤተሰቦች መኪናው በምን አጋጣሚ እንደሆነ በማይታወቅ ነገር ለዛ ነው ደብዛቸው የጠፋው።
እሱ ደግሞ ያን ኧረ እኔ እኮ እንደ ዘሪሁን ብቀበር ይሻላል። በቃ በየቀኑ የሚመጣብኝና የምሰማው ከጀሮ የሚዘገንን ነው እኮ። እግዚአብሔር ምን አረኩትና ደግሞ አሁን ደግሞ እንደው ሌላ ነገር የሚያሰማኝ ምን አረኩት? ምን በደልኩት? ፈጣሪን ግን እንደዚህ ቁጭ አድርጎ የሚያሰቃየኝ ምን አረኩት? እግዚአብሔር ምን አርጌው ነው ደግሞ?
ወይዘሮ መሰሉ ይረጋጉ። ያው ያሉበት የጤና ሁኔታ ጥሩ ባይሆንም በህይወት አሉ። በሕክምና እየተረዱ ክፍለ ሀገር ነው ያሉትኝ። እሱ መረጃ አጣርተን መተናል። ውድ ቤተሰቦች በህይወት አሉ።
በህይወት አለ?
ያው ወይዘሮ መሰሉ በደረሰባቸው አደጋ ከባድ ስለሆነ ሙሉ ፊታቸው በሚባል ደረጃ ተበላሽቷል። እንዲሁም ኮማ ውስጥ ነው ያሉት።
ጭራሽ ኮማ ውስጥ።
እውነት ለመናገር የመትረፍ እድላቸው ዝቅ ያለ ነው ያሉት።
በስመ አብ እግዚአብሔርዬ ምን አርጌው ነው ፈጣሪ?
ያለውን ነገር ሚኪም ሁላችንም በምንችለው ነገር ሄደን ማየት ከቻልን
ምን አርጌው ነው በየቀኑ እንደዚህ ስቃይ የምሰማው? ምን አርጌው ነው ፈጣሪ? እሱን ቀበርኩ ደግሞ አሁን ደግሞ እሱንም እንደገና ሞት አፋፍ ላይ ነው የምሰማው እኮ። አይተርፍም እኮ ነው የምትለኝ አይደል እንዴ?
ያው እንግዲህ እውነታውን መናገር ስላለብኝ ነው።
ወይ እግዚአብሔርዬ ምን አረኩት ፈጣሪ ነው።
ወይዘሮ መሰሉ ይረጋጉ። አዝናለሁ። የተፈጠረው ነገር ይሄ ነው።
ምን ላድርግ?
መደበቅ ስለማንችል ነው።
ምኑን ነው የምረጋጋው? አይተሃል እኮ ከመጀመሪያ እስከ መጨረሻ አብረኝ የነበርክ ልጅ ነህ አይደል እንዴ? ምን ኧረ እኔ ምኑን አውርቼ ምኑን ልጨርሰው? በእናትህ እኔ ተሰቃየሁ በህይወት ሁኜ ቁጭ ብዬ እንደዚህ የመከራ ጆሮ ነው የምሰማው እኮ፣ የምሰማው ሁሉ አስጠላኝ እኮ። ለዚህ ነው እኮ እግዚአብሔር ያተረፈኝ። ምነው ህይወቴን ሳጥፍቼ ነበር እኮ እስካሁን እረሳ ነበር። ይህን ሁሉ ነገርም አላይም፣ ይህን ሁሉ ነገርም አልሰማም ብዬ ነበር እኮ። እግዚአብሔር ለዚህ ጉድ ነው ያተረፈኝ።
ሚኪ እናትን አረጋጋ። በቃ ከዚህ በላይ እንትን ማለት አያስፈልገንም። ተረጋጉ ወይዘሮ መሰሉ፣ በቃ ይበቃል። መጀመሪያ በህይወት መኖራቸውን አረጋግጠናል። የቀረውን ነገር ደግሞ በሂደት
ምኑን ተረፈው? እንደዚህ ሆኖ ተከስክሶ ምኑን ተረፈው? እንደ ዘሪሁን ተቀብሬ በሆነ ሁሉን ነገር ባልሰማ ይሻለኝ ነበር እኮ ልጄ። እባክህን የኔ መቀመጥ ዋጋ የለውም።
ፕሮግራሙን እንዝጋው።
ይበቃል። ከዚህ በላይ እናትንም አናስለቅስ። እባክዎትን ካሜራውን አጥፉትና እባክዎትን ተረጋጉ።
እንደጀመርኩት ጨርሼ በሆነ።
እናትን አባብላ።